ይስጥልኝ ውድ የሶሎ ቲዩብ ቻናል ተመልካቾቼ፣ እንደምን ከርማችኋል? ሰላም ነው። እንደምትመለከቱት የቻናልን ስም ቀይሬዋለሁ፣ ሶሎ ቲዩብ ብዬዋለሁ። ለሶስተኛ ጊዜ የቻናሌን ስም እየቀየርኩት ነው። ምክንያቱም ደግሞ ኋላ ላይ ቆየት ብዬ አሳያችኋለሁ። ተከተሉኝ። ተመልሻለሁ ተመልካቾቼ። እንግዲህ እንደነገርኳችሁ የቻናሌን ስም እንዲቀይር ካደረጉኝ ምክንያቶች አንዱ በመጀመሪያ ቻናል ሲጀምር ምርኩዝ ሚዲያ በሚል ነበረ። በጣም ደስ የሚል ስም ነበረ። ምርኩዝ ማለት ድጋፍ ማለት ነው። እንደምትመለከቱት የመጀመሪያው ምርኩዝ ሚዲያ የሚለው intro ዬም ይሄን ይመስል ነበረ። በጣም የሚያምር intro ነበረኝ። እነዚህ ደግሞ የ like እና subscribe button ኦቼም ይሄንን ነበሩ። በጣም የሚያምር ነበረ። ግን ችግር ሆኖብኝ የነበረው በምን ምክንያት ነው? ከመቀየሬ በፊት ይህንን ለረጅም ሰዓት ነው በዚህ subscribe button እና intro ዎች እንዲሁም በዚህ ምርኩዝ ሚዲያ በሚል ቻናል ስም ቪዲዮ የሰራሁት። ግን ችግሩ የሆነብኝ ምንድን ነው? ብዙ በተለይ በእስልምና ዘርፍ ያሉ ብዙ ሰዎች ምርኩዝ ሚዲያ፣ ማርከዝ ሚዲያ ምናምን በተለያዩ በጣም ታዋቂ YouTuber ኦች አሉ ሃይማኖታዊ፣ እና የኔን ምርኩዝ ሚዲያ የሚለው ቻናል ነው ብዬ ለጓደኞቼ ሳስተዋውቅ ስነግራቸው ምንም የንተ ሊመጣልን አልቻለም። የሚመጣው መዓት ምርኩዝ ሚዲያ የሚል ነው። ያንተን ከሌሎቹ መለየት አልቻልንም። ምን ይሻላል? በቃ ማግኘት አልቻልንም እና ወይ ስም ቀይር የሚል ተደጋጋሚ ከተመልካቾቼ comment መጣልኝ። እንዲያውም ምንድን ነው ያደረግኩት? Link መላክ ጀመርኩኝ። ምርኩዝ ሚዲያ በሚለው ማግኘት ስላልተቻለ search ሲያደርጉት ማለት ነው። ቀጥታ link ለእያንዳንዱ ሰው፣ ለሁሉም ሰው ደግሞ link ተልኮ አይቻልም እና በቀላሉ እንዲያገኙኝ ሲባል የምርኩዝ ሚዲያ የሚለውን መቀየር ተገደድኩ ማለት ነው። ለረጅም ሰዓት ለረጅም ጊዜ ብዙ ቪዲዮዎችን የሰራሁበትን በጣም የተወደደ የሚመስለውን ቻናሌን ተገድጄ ለመቀየር ተገደድኩ ማለት ነው። ወደዚህኛው አሁን ወደምታዩት መልካ አቴቴ ወደሚለው የዩቱብ ስም ቀየርኩ ማለት ነው። ለተወሰኑ ወራትም በዚህ ሎጎ፣ መልካ አቴቴ በሚለው ሎጎ እንዲሁም intro እንዲሁም subscribe button ኦችን በመጠቀም ቻናሉን ስም ቀየርኩኝ ማለት ነው። ቀይሬም ያው እንደምትመለከቱት በጣም የሚያምር intro ነበረ። ቪዲዮ intro መልካ አቴቴ ይላል። ሌሎችም intro ዎች አሉ፣ ወደ ኋላ ላይ ታያላችሁ። በዛ ተጠቅሜ እየሰራው ነበረ፣ ግን ምንም ማድረግ አልቻልኩም። ይኸው በተለይ ይሄኛውን intro ተከታተሉኝ። በጣም ደስ የሚል intro ነው። ይሄኛው intro በጣም ደስ የሚል intro ነው። መልካ አቴቴ የሚለው subscribe button ይሄም ነበረ በቪዲዮ ስሰራባቸው የነበረው በተለያዩ የኢትዮጵያንና የገዳ ባንዲራዎች ቅንብር አድርጌ ነበር የሰራሁት። ይሄንን ደግሞ እንድቀይር ያስገደደኝ ምክንያት ተመልሼ እነግራችኋለሁ። ተከተሉ። ያምራል በጣም፣ በመዝሙር ነበረ።
ጤና ይስጥልኝ ውድ ተመልካቾቼ።
ይህኛውን ደግሞ እንድቀየር ግድ የሆነብኝ ምክንያት ደግሞ መልካ አቴቴ ብዬ ስነግራቸው ብዙዎቹ ማወቅ አልቻልኩም። ምንድን ነው መልካ? መላካ ብለው ይፈልጋሉ፣ መልካ ብለው ይፈልጋሉ። በተለያየ ስም ሲፈልጉት ሊገኝ አልቻለም ማለት ነው። ብዙ tag ኦች ቢሰራ ምንም ቢሰራ በቃ ምንም ማግኘት አልቻሉም። ብዙዎቹ ችግር ሆነባቸው። ምክንያቱም የተለመደ ስምም አይደለም።
በተለይ የሃይማኖት ጎራ ውስጥ ያሉ ሰዎች መልካ አቴቴ ሲባል የሆነ የጥንቆላ ስም ወይ የሆነ የሃይማኖት ስም መስሎ ስለተሰማቸው በቃ አንተ ቻናልህን እንድንከታተል በራስህ ስም አድርግ አሉኝ። ብዙ comment ኦች መጣ ማለት ነው። ስለዚህ ምንም አማራጭ አልነበረኝም፣ ተገድጄ ማለት ነው ለአንዴና ለመጨረሻ ጊዜ መልካ አቴቴ የሚለውን ከምርኩዝ ሚዲያ ወደ መልካ አቴቴ፣ ከመልካ አቴቴ ደግሞ ወደ ሶሎ ቲዩብ ቀይሬያለሁ ማለት ነው። መልካ አቴቴ እንትቻለሁ፣ ምርኩዝ ሚዲያን እንትቻለሁ። አሁን በቀላሉ የኔን የዩቲዩብ ቻናል የምታገኙት በአዲሱ intro ዬ፣ በአዲሱ ሎጎዬ እና በአዲሱ subscribe button ታገኙኛላችሁ። ሶሎ ቲዩብ ይባላል። ይኸው ሶሎ ቲዩብ for general knowledge ይላል። በጣም የሚያምር intro ነው የሰራውለት። ሁለተኛው intro ደግሞ ይሄኛውን ይመስላል። ይሄኛው የዩቱቤ banner ነው። ይሄ የኔ banner ይሄን ነው። የዩቱብ banner ይሄን ነው። የተለያዩ banner ኦችን ሰርቻለሁ። አዲስ banner፣ የሚያምር banner ሰርቼለታለሁ። በዚህ banner ነው የምታገኙኝ። Subscribe button ኑን በእርግጥ አልሰራውም፣ አሁን ወደፊት ሰራበታለሁ። እስካሁን በዚህ ቻናል ቪዲዮ አልጫንኩም ማለት ነው። በሶሎ ቲዩብ በሚል እስካሁን ቪዲዮ አልጫንኩም። ከዚህ በኋላ ቪዲዮ ጭናለሁ ማለት ነው። ቪዲዮ ሲጭን ከዚህ በኋላ ሶሎ ቲዩብ በሚል ነው የምታገኙኝ። በቀላሉ እንደምታገኙ ምንም ከዚህ በኋላ እንደማትቸገሩ ምንም ጥርጥር የለኝም። ስሜ ነው ሶሎ ማለት በአጠቃላይ ሶሎሞን ከሚለውን አሳጥሬ ያገኘሁትና በዚህ ታገኙኛላችሁ ማለት ነው። ሰሎሞን ቱብ ጀምሯል። በዚህ አግኙኝ። አመሰግናለሁ። እና ወዳችሁ ስለምትመለከቱኝ፣ ስለምትከታተሉኝ፣ አስተያየት ስለምትሰጡኝ፣ ስለምታበረታቱኝ አመሰግናለሁ። ሶሎ ቲዩብ የሚለው አዲሱ የቻናል ስሜ ከዛሬ ጀምሮ ስራ ላይ ውሏል ማለት ነው። ይሄንን በየዩቲዩብ trailer ላይ አስቀምጠዋለሁ። ከዚህ በኋላ መልካቴቴም ምርኩዝ ሚዲያ የሚለውም የኔ ቻናል ስም አይደለም ማለት ነው። No more። መልካቴቴም ቆሟል። ምርኩዝ ሚዲያም አቁሜያለሁ። ከዚህ በኋላ በሶሎ ቲዩብ ብቻ ታገኙኛላችሁ። በዚህ ላይም አስተያየት፣ comment፣ like፣ subscribe ኣችሁን ጠብቃለሁ። እንግዲህ ወደፊት የሚሆነውን አብረን እናያለን። እስከዛ ድረስ መልካም ጊዜ ይሆንላችሁ። Bye bye፣ ቻው። መልካም ጊዜ።